ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምን ከረማችሁ። ይህ በየሳምንቱ ወደ እናንተ የሚቀርበው ሕያው ምስክር የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። ቴሌቪዥኑ ደግሞ CMN ነው። ባለፈው ሳምንት አንድ እንግዳ ይዤላችሁ ቀርቤ ነበር። በሁለት ክፍል በጣም ደስ የሚል ምስክርነት አብረን አሳልፈን ነበር። ፓስተር ሚካኤል ተፈራ በጣም ጥሩ ምስክርነት ሲሰጠን ነበር። ሁለተኛውን ክፍል ለዛሬ ተቀጣጥረን ነበር የተለያየ ነው። በዚህ ቀጠሯችን መሰረት እንደገና መልሰን ተገናኝተናል። ፓስተር ሚካኤል እንኳን በሰላም እንደገና ወደ CMN ስቱዲዮ መጣ።
እንኳን በሰላም ቆያችሁኝ።
እንግዲህ በጣም ነው እያጓጓህን፣ ጥሩ ምስክርነት ነው እየሰጠን የነበረው ባለፈው ያቋረጥነው። ወደ ዛሬው እንግዲህ በቀጥታ እንግባና ምናልባት ለተመልካቾቻችን የምትናገረው ነገር ካለ።
ባለፈው ጊዜ የጠየቀኝ ነገር እያሰላሰልኩኝ ነበረ። በተለይ ስለ አሳዳጊ እናት ያላቸው factor፣ አንዳንድ ጊዜ በመውለድ ብቻ እናትነት እንደማይመጣ እየተናገርክ ነበርና እውነት ነው እያልኩኝ በጣም በጣም እየገረመኝ ነበርና ያሳደገም እንደ እናት የወለደም እንደ እናት እንደሚሆን አንድ ጊዜ የሙሴን ታሪክ በፊልም ስመለከት በሙሴ original እናትና በፈርዖን ልጅ አሳዳጊነት መሀል ሲነጋገሩ አንቺ እኔ ወለድኩት አንቺ ያሳደግሽው ወይንም ደግሞ አንቺ ወለድሽው እኔ ያሳደግኩት እና ሁለቱም ለሙሴ እድገት ትልቅ factor አላቸው እና በጣም encourage የሚያደርግ ነው ብዬ ሳላልፍ አልቀርም። በቃ እናትነት
አዎ እውነት ነው፣ እውነት ነው። እኔ አንዳንድ ጊዜ በተለምዶ አንድ ነገር ስሙ ይጠፋል። ከዛ በኋላ ሁሉ ሰው በዛ ይታያል እና ትክክል አይደለም። እንደውም በአብዛኛው ማለት ይቻላል እኔ ባየሁት እንዳልከው ያልወለዱ ሰዎች እንደውም በጣም ተንከባክበው ከእናት በላይ፣ እናት ምናምን ለምሳሌ እናት ክፉ ብትሆን ክፉ አትባልም። ማለት በቃ ምንም ብታደርግ ክፉ አትባልም። እችኛዋ እናት ግን ለአንተም ብላ ብትቆጣ እንደ ክፋት ስለሚቆጠር ብዙ ጊዜ እንደ negative ይታያል። ግን በምንም ተአምር ከልጆቻቸው አሳንሰው አያሳድጉም ብዙዎቹ እና እግዚአብሔር ይባርካቸው እንደዚህ አይነት ሰዎች እና ይሄን ጥሩ መልእክት ነው ያመጣኸው። ወደ ዛሬው ክፍላችን ስናልፍ እንግዲህ ከኢትዮጵያ እንዴት እንደወጣህ አልነገረኝ፣ አገልግሎት አልጀመርክም፣ ያው ቤተክርስቲያን መመላለስ ጀምረሃል። ከዛ ምን ገጥሞህ ነው ከኢትዮጵያ የወጣኸው? የኢትዮጵያ የወጣህበት ምክንያት ምንድን ነው? ምክንያቱም አገልግሎትህም ምንም ከዛ ጋር የተያያዘ ስለሆነ ከዛ ብንጀምር።
በዛ ጊዜ ከኢትዮጵያ ባልወጣ ነው የሚያስጠይቀው እኮ።
ሰባ ስንት ነው?
ከኢትዮጵያ ለምን ወጣ ሳይሆን እንዴት ሳትወጣ ቀረህ ነው መባል ያለበት።
እንዴት ወጣህ? ማለት መቼ ነው ዓመተ ምህረት?
ለምንድን ነው ወጣቶች እንዳልኩት በብዙ አይነት ችግር፣ challenge፣ ሞት፣ እስራት በወጣትነታቸው ብቻ የሚፈረጅባቸው ዘመንና ጊዜ ነበረ።
ስንት ዓመተ ምህረት ማለት ነው?
87 ይመስለኛል የወጣሁት።
በፈረንጅ?
አዎ ፈረንጅ 86 ወይ 87 I think። አዎ ካልተሳሳትኩኝ no 75 በአበሻ which it means 82 ማለት ነው።
71 72 ማለት ነው። 75 እዚህ ነበር ነበር።
ከዛ በኋላ I think ከዛ 3 ዓመት በኋላ ነው የወጣሁት። አዎ 85 መጨረሻ 86።
78 ማለት ነው።
78፣ አዎ 78 መጨረሻ ብዬ አስባለሁ። እና ስወጣ አወጣጤ ልክ አሁን እንዳልኩ በትክክለኛው መንገድ የግብዣ ወረቀት መጥቶልኝ ወደ ግሪክ ለመሄድ አመለከትኩኝ እና for some reason እምቢ ተባልኩኝ።
ያኔ መውጫ ቪዛ የሚባል ነበር።
እና አዎ በጭራሽ።
የኮሚኒዝም ጊዜ ስለሆነ ሰው እንደ ልቡ አይወጣም።
እና ለምንድን ነው የከለከለኝ ሰው እንኳን ተጠይቆ ለምንድን ነው እምቢ ያልከው ተብሎ ሲባል ብሄድ አይመለስም። በጣም ያስቀኛል። እኔ ተመለስኩ አልተመለስኩ ምንም የምፈጥረው ፋይዳም አልነበረም። As if በጣም እኔ important ሰው እንደሆንኩኝ ብሄድ አይመለስም። ብዙዎቻችን ጓደኞቻችንን ሁላችንን ማስቋል፣ ቤተሰቦችንን ማስቋል። እና በዛ የተነሳ በቃ በብዙ አይነት ተሞከረ፣ አይሆንም አይሆንም ተባለ እና for some reason እንደዛ ሆነ እና በቦሌ መሄዴ ቀርቶ በባሌ እንደሚባለው በእግሬ ነው ከዚህ ሀገር ለቅቄ የወጣሁት።
በእግር ነው የወጣው።
አዎ
በእግር ማለት ነው። ያው በእግር ብዙ ሰዎች ያው እንግዲህ በአሁኑ ጊዜ በተለይ በእግር ከሀገር መውጣት የሚታወቀው ከሞትና ከስቃይ፣ ብዙዎቹ በረሃ እንደቀሩ ባህር እንደበላቸው ነው የምናውቀው። እና ምን ይመስላል እስኪ በግርማው?
ነው በጣም። ምክንያቱም እኔ ከዚህ ወደ ደሴ በአሳይታ ከዛ በኋላ ወደ ጅቡቲ ነው የሄድኩት። አሳይታ ስደርስ የሚገርም ነው። ከገንዘብ ጋር ያልተያያዘ በትውውቅ እንደው እባክህ ይሄንን ሰው እርዳ ተብሎ የተባሉ ሰዎች ናቸው። 15 አፋሮች ከበውኝ ወደ ጅቡቲ የሄድኩት።
እንደው ምንም ገንዘብ ሳትሰጣቸው ማለት ነው።
አዎ፣ በጣም የሚገርም ነገር ነው።
እግዚአብሔር ይባርክ።
በጣም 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 የሚገርም ነው።
ችግሩን ስለሚያውቁ ማለት ነው።
አይ ብዙ ጊዜ እንደዛ ገንዘብ የሚከፈላል ብዙም እንትን ይባላል። For some reason አሁን እንግዲህ እግዚአብሔር ብሎ ነው ብዬ የምልባቸው ብዙ ምስክርነቶችና ነገሮች አሉ። ግን እንደተባለው በጣም አስፈሪ ጉዞ ነው። የከተማ ልጅ ነኝ፣ ብዙ የማውቀው ነገር የለም። ጅብ ታያለህ፣ ቀበሮ ታያለህ፣ ከባህር ውስጥ የሚወጡ የሚናፈሱ አዞዎች ታያለህ። በጣም scary ነበረ የ5 ቀኑ ጉዞ። አይቻቸው የማላውቃቸውን እንስሶች ሁሉ ነው ያየሁት።
መንገድ ላይ ያደራችሁ ማለት ነው።
አዎ፣ መንገድ ላይ እያደረን፣ ሜዳ ላይ እያደረን እና ለነሱ ለምደውታል፣ ያውቁታል።
ምን ያህል ነበራችሁ አብራችሁ ስትሄዱ?
15 15፣ እኔ 16ኛ ሰው ነበርኩኝ።
እነሱ ተመላሾች ናቸው።
አዎ፣ እነሱ የሚመለሱ የሚሄዱ ናቸው።
አዎ
Normally በእንዲህ አይነት ሁኔታ ነው እንትን የሚሉት የሚተዳደሩት እና ማለት ከብት ያረባሉ።
አዎ።
ብቻ ኑሯቸው በተለይ ወደዛ ወደ ባቴ አካባቢ ያሉ፣ ወደ ሳይት አካባቢ ያሉ እና የሚያስፈራ ነበር በጣም። እና ልክ እንዳልከው ጅቡቲ ከደረስን በኋላ መጣን ደረስን ብለው የሚባሉትን ሰዎች ስትጠይቃቸው ሴቶች ወንዶች 5 ቀን ሴቶች ወንዶች ስትጠይቃቸው እገሌ እኮ ቀረ እንደዚህ ሆነ የሚባል ብዙ ወሬ ትሰማለህ።
ስንት ቀን ፈጀ? 5 ቀን።
እና ያ የሚያስፈራ ጉዞ እንደነበረ እረዳለሁ። በእኔ ጉዳይ ግን 5 ቀን አንደኛው አስገራሚ ነገር 5 ቀን ሙሉ ሳልናገር ነው የደረስኩት። ንግግራችን ቋንቋችን በምልክት ነበር የምንነጋገረው። እኔም ቋንቋዬን እነሱም ቋንቋ ስለማላቅ በንግግር በምልክት ነበር። እና አንድ ቦታ ላይ ሲደረስ ከ3 ቀን ጉዞ በኋላ ትንሽ ወንዝ ገጠመችን እና ወንዟን እንዴት ልሻገር? ምክንያቱም ዋና አልችልም ነበር። ከጓደኞቻችን ጋር ድሮ የምንቀልደው ሶደሬም ሄደን የትም ሄደን ውሃ በብርጭቆ እንጂ እየተባለ ግን ብርጭቆ ለካ የብርጭቆ ውሃ አያሻግርም። እና በጣም በጣም ነው የተቆጨሁት ዋና አለመቻሌን። እና ውሳኔ ተወሰነ፣ ተበየነ። ከ15ቱ መካከል ተከፋፈሉ። በቃ መሻገር አልችልም ብሎ ካለ ይመለሳሉ። ሌሎቹ ደግሞ እንዴት ይመለሳል? አይመለስም፣ አደራ ነው የተሰጠን። ይመለስ አይመለስ ሁለቱ ተከፋፈሉ። በኋላ አይመለስም የሚሉት አሸነፉና በሚገርም አይነት እንክብካቤ የጠንከር ጠንከር ያለ እንጨት፣ የእንጨት ሸንበቆ የሚመስል እንጨት ትከሻዎቸው ላይ አጋድመው ርብራብ አድርገው እኔ እዛ ላይ ተኝቼ እነሱ በአንድ እጃቸው እየዋኙ አሻገሩኝ። ይሄ የዝምድና አይደለም፣ የገንዘብ አይደለም፣ የእግዚአብሔር በጎነትና ቸርነት ነው የተገለጠው።
Wow!
በጣም በቃና ታምር ነው የሆነው። የሚገርመው ግን ልክ ከተሻግረን ስንጨርስ በጣም ሲከራከረኝ የነበረው አይሆንም፣ አይሻገርም፣ ይሂድ ይመለስ ብሎ ያለኝን ሰው የሆነች እፉኝት ነደፈችው እና ሲጮሁ ነው የምሰማው። ከተሻገርን በኋላ ሰውየውን ከበውት ምንድን ነው ብዬ ጠጋ ብዬ ስመለከት እግሩን ይዞ እያበጥ ሲያብጥ ይታያል። ኡኡ ይላል። እኔ እንግዲህ የሕክምና ሙያ የለኝም ወይንም ደግሞ ችሎታ የለኝም። ነገር ግን ኡኡ ሲባል እንደምንም እንዲህ ዞር ዞር እያልኩኝ ድንጋይ ፈለግኩኝና ቆይ ዞር በሉ ብዬ እዛ የያዛት ቦታ ላይ በጣሁት እና ደም ምንም idea የለኝም።
ዝም ብለህ በግምት ማለት ነው።
ብቻ ጭንቀታቸውን አብሬ ለመጨነቅ ነውና just if ሙከራ ነው ብሎ ሲተነፍስ እኔ ጨምቄ ካደማሁት በኋላ ተነፈሰ። ከዛ በኋላ ተነፈሰ፣ ደስ አላቸው፣ ተሻለው። ያ በጣም ሲከራከረኝ የነበረው ሰው በመልካም እኔን ማየት ጀመረ።
Wow! እግዚአብሔር ይመስገን። ይህ ትልቅ ነገር ነው። የእግዚአብሔር ስራ ነው።
በጣም በጣም በጣም።
እውነት ሁሌ ጥሩ ነገር ማድረግ ለጠላቶቻችን ጭምር ነው እንጂ ለወዳጅ ብቻ አይደለም።
ነው። በጣም በጣም ቢራብ አብላው ቢጠማ አጠጣው የእግዚአብሔር ቃል በጣም አዎ ልዩ የሚያደርገው።
እሱ እኮ ነው ክርስትናን ትልቅ የሚያደርገው።
አዎ በጣም።
እንዳደረገልህ ማድረግማ ማንም ያደርጋል።
በጣም። እና ያቺ moment ደሴ የተሰናበተኝ ልጅ ይገርማል። ስሙን እንኳን አሁን አላውቀውም። ደሴ የተሰናበተኝ ልጅ ውሃው ቢመርህ ይህንን tetracycline ያዝ፣ አንቲባዮቲክ ነው ብሎ ሰጠኝ። እሺ ብዬ ተቀበልኩት እና በመካከል እየጠጣሁት የመጣሁት ወንዝ ላይ የጠጣሁት እንዲህ እያደረኩ እየጠጣሁት የመጣሁት ውሃ just in case ካሳመመኝ ብዬ እሷን ስውጥ ያያሉ እና ሐኪም አሉኝ። የመድኃኒቱን ስም ለመጥራት ይሆን ሐኪም መስያቸው ይሆን አላውቅም። እና የዛን ሰውዬ የማዳን ጉዳይ ትዝ ይበልህ። ትንሽ ከ2 ቀን በኋላ አንድ ከተማ አንድ ሰፈር ደረስን። አንድ ሰፈር ደርሰን ትንሽ በድንጋይ የተሰራ ጎጆ ውስጥ አስቀምጠውኝ መጽሐፍ ቅዱስ አውጥቼ የእንግሊዝኛ መጽሐፍ ቅዱስ ይዤ ነበረ። እሷን እያነበብኩኝ መዝሙር 124 ነው፣ እግዚአብሔር ከኛ ጋር ባይሆን ኖሮ ምን ይውጠን ነበር እንደሚል፣ በቃ እሱን እያነበብኩ እያሰላሰልኩኝ መጡና ጠሩኝ። እና መጥተው ሲጠሩኝ ሰይፍ የያዙ ናቸው፣ ጠመንጃ የያዙ ናቸው። የጠሩኝ ሰዎች ምን ሊያረጉኝ ነው አልኩኝ። ምን እኔን የሚያስጠራ ነገር አለ? ጉዞ ልንጀምር ነው? ምንድን ነው? ምን የተቆጡበት ነገር አለ? ሊገሉኝ ነው? ምንድን ነው? ግራ ገባኝ። እና እነሱ ከፊት እኔ ከኋላ እየተከተልኳቸው አንድ ጎጆ ጋር ስንደርስ ግባ አሉኝ። ያችን ነው የማሰላስለው በጆሮዬ፣ አይ ዛሬ ቀንህ ነው፣ በቃ አለቀልህ፣ የሞት ቀንህ ነው፣ እዚሁ መቅረት ነው ይለኛል። እግዚአብሔር ከኛ ጋር ባይሆን የሚለው ሁለቱ በአንድ ላይ የትኛውን እንደዚህ ነው አይደለም? በዕለት ህይወታችን እኮ ጠላትም ይናገራል፣ የእግዚአብሔርም ድምፅ ይመጣል። የእግዚአብሔር ድምፅ እያሸነፈን ነው እስካሁን የደረስነው እና እንደዚህ እየሆነ እግዚአብሔር ከኛ ጋር ባይሆን ኖሮ፣ እግዚአብሔር ከኛ ጋር ባይሆን ኖሮ።
አሜን።
እና እንደገና እዛ ሲያስገቡኝ ለምን እንደሚያስገቡኝ አላወቅኩም። እና ምንድን ነው ነገሩ ቢጠይቁኝ ምንድን ነው የሚጠይቁኝ? ምንም ቋንቋ የለም። እና ልክ ስገባ አንዲት ሴትዮ በጣም እያቃሰተች ተኝታለች። እና በአንድ አጥንት ነው ይሄ የተንጠለጠለው፣ እግሯም በአንድ አጥንት ነው የተንጠለጠለው። እንዲህ ስመለከት በቃ ተቦድሷል። ምንድን ነው ስል በጥይት ተመታ ነው አሉኝ። እና ለምንድን ለምን ይመስልሃል ታዲያ ብዬ ብልህ ለምን ይመስለኛል እንደምትል እንግዲህ እግዚአብሔር ይወቀው።
ሕክምና ሐኪም ተብለሃል። አሁን ልታክም ነው። በጣም የሚዘገንን እኔ መስማት እንኳን ይከብደኛል።
ሐኪም አሉኝ። ሐኪም ሲሉኝ ያን ጊዜ እኔ አሁን የራስህን አድን ጉዳይ ነው። ሐኪም ነኝ ብዬ ላክም ብሞክር ሰው ሰው እገላለሁ። ችሎታውም የለኝም፣ እውቀቱም የለኝም። የ medical school ተማሪዎች ጓደኞቼ እንደነበሩ አውቃለሁ። አላክምም ብዬ ብል ሐኪም ተብለሃል፣ ውሸትህን ነው፣ ሰውን ለመርዳት ለምን አትሞክርም ብለው ቢገሉኝስ? አሁን በቃ ምንም የምመርጠውንም አላውቅም። እና እያየሁኝ ሐኪም ሐኪም ምንድን ነው ስል እንደዚህ በምልክት ሰጡኝ። አሁን በአንድ ጊዜ መቼም የእግዚአብሔር ቸርነት ነው፣ ሳላውቀው ያወቀኝ አምላክ ጥበብንና ማስተዋልን ይሰጣል። በቃ understanding የሚለው ነገር በጣም የገባኝ ያን ጊዜ ነው። ወደ ማስተዋል ስትመጣ ያላሰብከውን ነገር ማሰብ ትጀምራለህ። እና ያቺ tetracycline ትዝ አለችኝ። ትዝ ስትለኝ እኔ ከፊት እነሱ ከኋላ ነው አልኳቸው። በቃ እና ከያዝኳት እንትን ኮረጆ ውስጥ bag ውስጥ tetracycline ኑን አውጥቼ ይዤ ሄድኩኝ። ከዛ በቃ ደንበኛ ሐኪም ሆንኩኝ። ሌሎቹን ውጡ አልኩኝና አንተ እናንተ አይደል የሚባለው ቤት ሁለት ሰዎችን እዚህ አስቀመጥኩኝ። ውሃ አምጡ አልኩኝ። የማደርገው ነገር ብቻ ግራ ገብቶኝ ነው። ነገር ግን በዛች moment ላይ በጣም እግዚአብሔር እንዲሰራልኝ ያደረገ።
አሜን።
እነሱም ታዘው ወጡ። ሁለት ሰዎች ቆሙ። ውሃ አምጡ ስል ውሃ ያመጡ ጀመረ። ጨርቅ አምጡ አልኩኝ፣ ጨርቅ አመጡ። ቁስሏን አጠብኩኝ። የታውቃለህ እንዳትለኝ ምንም ያችን tetracycline ከፍቼ ዱቄቱን ነሰነስኩኝ ማለት ነው።
አዎ። ድሮ ቢጫና ቀይ የሆነች።
አዎ ነሰነስኩኝ። አንቲባዮቲክ ነው ብሎ ሲነግሩኝ ስለነበረ ከዛ በሌላ ጨርቅ አምጡ አልኩና ጠቀለልኩኝና ሴትዮ ጅቡቲ አልኩኝ። ጅቡቲ ካልሄደች ትሞታለች አልኳቸው። ወዲያውኑ በሐኪም ትእዛዝ ሴትዮዋ ጅቡቲ እንድትሄድ ታዘዘ። ጅቡቲ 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 ያሉ ለእሷ የሚደረገው እንክብካቤ ሻይ እና ቴምር ሲደረግና ሲሰጣት፣ ለእኔም ደግሞ ለሐኪሙ ደግሞ ሻይና ቴምር እየተሰጠኝ ጅቡቲ ዲክል ካምፕ ደረስኩኝ ማለት ነው። ይሄ የእግዚአብሔር ተአምር ነው። በጣም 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 የእግዚአብሔር ቸርነትን አይቻለሁ በዚህ ሁኔታና አንድ moment ላይ እንዲያውም በጣም ተስፋ የሚያስቆርጥ ቦታ ላይ የጨው ባህር የሚባል ጉልበትን ይክዳሃል። በጣም የምታየው ሰማይና መሬት የተጋጠመ ነው የሚመስለው እና ከእግዚአብሔር ጋር ያን ጊዜ ሌላ ኪዳን የገባ ነው። ዘመድህ ወይንም ገንዘብህ በዚህ ሰዓት ሊያድንህ ይችላል ወይ ብሎ እግዚአብሔር በእንደዚህ አይነት ሁኔታ በሚገባኝ አይነት ሁኔታ ለልቤ የተናገረ ነው የሚመስለኝ። ገንዘብህ አያድንህ፣ ዘመድ አያድንህ እና እችን ዘመን እችን ጊዜ እንዳትረሳ። ቀና ብዬ ሰማይንና አሸዋውን እያየሁኝ ሜዳ ነው፣ ሰማይና መሬት የተጋጠመ ነው የሚመስለኝ።
ሜዳ ብቻ ነው፣ ምንም
እና እዛ ላይ ደግሞ ምን ብለውኛል? ጨው ባህር ላይ ስትደርስ ጉልበትህ ይደክማል ብለውኛል። ደሴ አሳይታ እያለን እና እዛ ጋራ በጣም ጠንክር፣ ምክንያቱም ብዙዎች ሰዎች እዛ ላይ ቀርተዋል ብለውኛል። እና ልክ እዛ ቦታ ላይ በጣም ውሃ ጥም ይዞኝ ሲጠጡ አየሁኝ ከአሸዋው ስር። እኔም ልክ አሸዋውን ገፍፌ አሸዋውን እንትን ብዬ ልጠጣ ስል አንድ አፋር መጥቶ አስጣለኝ። እንድሞት ፈልጎ ነው እንዴ? ምን ማለቱ ነው? ውሃ ጠማኝ ውሃ ምናምን ስለው ቆይ ቆይ አለና ከላይ ያለውን ውሃ አፍስሶ አፍስሶ አሁን ጠጣ አለኝ። ለካ ያንን ብጠጣ ጨውነት ያለው ስለሆነ ወዲያውኑ ፍግም የሚያደርገው። በጣም ባለውለታዎቼ ናቸው። በጣም በጣም እና እንደው በቃ እግዚአብሔር መልአኩን ልኮ እኔን አጅቦ እንዳደረሰኝ ነው።
እግዚአብሔር ይባርካቸው።
ትልቅ እንክብካቤ ተደርጎና ይሄ አሁን የምልህ ሀሳብ ታዲያ እስካሁን ድረስ ይዞኛል። ወደ ሰው እንዳልመለከት መዳኛዬ፣ ማምለጫዬ፣ መውጫዬ ሰው እንዳልሆነ በጣም እንዳውቅ አድርጎኛል። በቃ በሰው የሚታመን እርጉም ይሁን፣ በእግዚአብሔር በአምላኩ የታመነ ደግሞ የተባረከ እንደሆነ ይናገራል እና ለእኔ የህይወት ቃል ነው የሆነኝ። ምክንያቱም ቆይ እስቲ ልሞክረው፣ ቆይ እስቲ ብዬ የማልልበት፣ ሰው የሌለበት፣ ገንዘብ ቢኖርህ ምንም የማይረዳበት። አሁን የገንዘብ ነገር እኔን excited አያረገኝም። በቃ ወይንም ገንዘብ ከሌለ እኮ መሞቴ ነው ምን ይሻለኛል ብዬ እንዳልጨንቅ ያንን ያስታውሰኛል። አሁን በሚገጥሙኝ challenge ኦች ላይ እንዳልፍ የሚያደርገኝ ነው። ምክንያቱም ያን ጊዜ ያላዳነኝ ገንዘብ አሁንም አያድነኝም። ስለዚህ ገንዘብ ቢኖረኝ ዋጋ ቢስ እንደሚሆን እዛ ቦታ አውቃለሁ። ስለዚህ ለእኔ መታመኛ የእግዚአብሔር እንጂ ገንዘብ፣ ለእኔ መታመኛ የእግዚአብሔር እንጂ ሰውና ዘመድ እንዳልሆነ በጣም በጣም turning point ነው። በቃ ለእኔ አሁን እዚህ ቤተሰቦች ጋር እያለሁኝ፣ ካናዳ እያለሁኝ፣ ሌላ ቦታ እያለሁኝ እነዚህ ሁለት ነገሮች ላይ እንዳልንጠለጠል እግዚአብሔር አድርጎኛልና ሰዎች እንድደገፍባቸው ወይንም ደግሞ እንደው ካለኔ አይሆንልህም የሚል አይነት attitude እንኳን ባይ ውስጤ ይስቃል። ምክንያቱም ያን ጊዜ ያዳነኝ አምላክ፣ ያን ጊዜ የረዳኝ አምላክ፣ ያን ጊዜ አቤኔዘር የሆነኝ አምላክ አሁንም የሚያሻግረኝ እግዚአብሔር እንደሆነ ያለው። ስለዚህ ገንዘብ አያስፈልግም፣ ዘመድ አያስፈልግም አይደለም። ነገር ግን በቃ የመጀመሪያና መጀመሪያ መታመኛችንና መደገፊያችን እግዚአብሔር መሆን እንዳለ አውቄያለሁና ሌላውን እቀጥላለሁ ከዛ።
አሜን አሜን። እንግዲህ ጅቡቲ ስትገባ ብዙ መንፈሳዊ ነገር እዛ እንደተሰራ ነግረኸኛል ይመስለኛል። እና የጅቡቲ የነበረው ኢትዮጵያዊ፣ ምክንያቱም አብዛኛው ስደተኛ ጅቡቲ፣ ሶማሌ እና ኬንያ ነው ይሄድ የነበረው በዛን ጊዜ። እና ብዙ ደግሞ አሁን ትላልቅ የሚባሉ አገልጋዮች እዚህ ቦታ ነበሩ፣ ወይ ጅቡቲ ወይ ኬንያ ነበሩ ከሁለት አንዱ። እና እዛ የገጠመህ ምንም ጅቡቲ ገባህ ምን አጋጠመህ?
አሁንም ጥሩ ጥያቄ ነው የምትጠይቀኝ፣ ምክንያቱም ይያያዝልኛል አሁን ካልኩት ነገር ጋር። እና ልክ ጅቡቲ ዲክል አለች፣ ከዲክል አልፎ ነው ጅቡቲ። ጅቡቲ እንደገባሁኝ አበሾች የት ናቸው እያልኩኝ መጠየቅ ጀመርኩኝ እና አሳዩኝ። ብዙ አበሾች የተሰበሰቡበት ቦታ ሄድኩኝ እና ገና ከኢትዮጵያ እንደመጣሁ ነገርኳቸው። ከየት ኢትዮጵያ? ከአዲስ አበባ። ከአዲስ አበባ ቀጥታ ነው የመጣው አሉኝ። እና እግሬ አባብጧል። ምክንያቱም በየመንገዱ ቢምቢ ይበላሃል እና በሽርጥ ነኝ ያለሁት። ደነገጡ። ተቀመጥ ተቀመጥ፣ ቀጥታ ነው የመጣው ነው። ከዲክል ብቻ ነው በ transportation የመጣሁት አልኳቸው።
በቃ 5 ቀን ነው የተጓዝከው። በጣም ተደናገጡ። አስተናገዱኝ። ባላቸው ገንዘብ ዳቦ ገዙልኝ፣ ሻይ በወተት አዘዙኝ። በጣም ደስ አለኝ። በቃ ከ5 ቀን በኋላ ቋንቋ መናገር ጀመርኩኝ፣ የማውቀውን ቋንቋ። እና በጣም በጣም ለእኔ ምንም እኮ የተገኘ ነገር የለም፣ ግን እነሱን ማግኘቴ በጣም ደስ አለኝ። ከዛ ተነጋገሩ፣ የት ይደር ተባለ ማለት ነው። ዘመድ አለህ? የለኝም። የምታውቀው ሰው አለ? የለኝም። በቃ አዘኑ። ምክንያቱም አሁን ወይ በእነሱ እጅ ነኝ ወይ እንደ ልማዴ መንገድ ላይ እንደማድረው ላድር ነው ማለት ነው። ስለዚህ homeless ነትን በጣም ቀምሼታለሁ ማለት ነው። ወይንም ደግሞ
አደርክ መንገድ ላይ?
ቆይ ልነግርህ ነው እኮ፣ አሁን ጎዳና ጎዳና የሚያድሩ አይደለም የሚባለው። በቃ አምስቱንም ቀን ሙሉ ጎዳና እያደርኩኝ አይደለም የመጣሁት። ስለዚህ homeless ነትን አይቻለሁ። እና አሁን ይሄ ነው የሚያስቅህ። ሲነጋገሩ እግዚአብሔር ይመስገን ቤት ውስጥ ገብቼ ላድር ነው ብዬ ደስ አለኝ። ከዛ አንደኛው እኔ ጋር ይመጣል፣ እኔ ጋር ወስደዋለሁ አለ እና ይዞኝ ሄደ። ይዞኝ ሄደና ልክ አንድ ቦታ ላይ ስንደርስ በቃ የምናድረው እዚህ ነው አለኝ። እና እንደዚህ የትኛው ቤት ነው የእሱ ቤት እያልኩኝ ስል የት ስለው እዚህ እዚህ ጋር አለኝ። ቆይ ካርቶን አመጣልሃለሁ አለኝ። ለካ homelessness ኡ አላለቀም እና እሱም ቤት የለውም እኔም ቤት የለውም።
ግን ቤት የለውም እንግዲህ ይራራል። አየህ ለሌላው።
ቆይ እንጂ ላስቅህ ነው። እና ካርቶን ሰጠኝ፣ ለእሱም ካርቶን አደረገ። እና እኔ ሲነጋገሩ ቤት ያላቸው ሰዎች ሆነው እኔ ጋር ይደር እኔ ጋር ይደር፣ ለካ ለአካባቢው አመችነቱን ቦታ ነው የሚነጋገሩት። ከዛ አደራህን ካርቶኗን ፍየል እንዳይበላብህ አለኝ ደግሞ ማለት ነው። አሁን እኔ ፍየል ነው የምጠብቀው ወይንስ መኝታ ነው የምተኛው? ስለዚህ እዚህ ነው የማድረው ብዬ አልኩት። አዎ፣ የሚገርም ነገር የጫካው የበረሃው መኝታ አልቆረቆረኝም። ከተማ መካከል ጅቡቲ ገብቼ ሜዳ ላይ ማደሬን ሳቀው ግራ ገባኝ፣ confused ሆንኩኝ። ይሄኛው መቼ ነው የሚያልቀው ማለት ነው? በቃ ይሄ ነው ማለት ነው አልኩኝና ጠዋት ስነሳ መንገድ ዳር ነው፣ ከተማ መካከል ነው እና በቃ ሰው ሁሉ እያየኝ መንገድ ላይ ማደሬ ነው ብዬ አልኩኝ ማለት ነው። ከዛ አይቀርም ምንም አማራጭ የለም ተኛሁኝ። ልክ in the middle of the night ባንኜ ተነሳሁኝ እና ስነሳ በጣም ብዙ ሰዎች ተኝተዋል። ይሄ ሀገር የ homeless ሀገር ነው እንዲህ ያልኩኝ ማለት ነው። በኋላ እሱም ባኖ ምን ነው አለኝ። አይ ይሄ ሁሉ ሰው ለምንድን ነው እዚህ ሜዳ ላይ የተኛው? ኦ ጅቡቲ እኮ ሙቀት ስለሆነ እነዚህ ሁሉ ቤቶች እነሱ ናቸው፣ ግን እነሱ ሁሉ ውጭ ነው የሚያድሩት ለሙቀቱ። እንደው በጣም ሀብታሞች ካልሆኑ በስተቀር ventilation እና air condition የሌለው። ታዲያ ከህዝቡ መካከል አንዱ ነኝ ማለት ነው ብዬ ተጽናናሁ። በጣም አስተዳዳሪዎች አሉ ማለት ነው ብዬ። እንግዲህ ልክ በበረሃ ላይ የተገናኘኝ አምላክ ደንበኛ ተአምራቱን ጀመረ ማለት ነው። I think አንድ ሳምንት ቆየሁኝ እንደዛ እና በአንደኛው ሳምንት ላይ
አንድ ሳምንት ስትነሳ ምን እየበላህ ምን እየጠጣህ?
የያዝኳት ትንሽ ፍራንክ ነበረች።
ገንዘብ ኪስ ይዛል።
እንዴት እሷን እንዴት እንደቀበርኩኝ።
እንጂ ብትገኝ እሷማ።
አዎ፣ I think $100 ነበረች መሰለኝ። አዎ፣ እና ሻይ ወተት እንትን እያልኩኝ አብረውኝ ላሉት ሁሉ እያካፈልኩኝ አዘገምኩባት። እና የሚገርመው ነገር ከሳምንት በኋላ ከአንድ ልጅ ጋር እንደዚህ ተቀምጠን አጉል ሰዓት ነው የመጣኸው፣ ጥሩ ጊዜ አይደለም እኮ አሁን በቃ ብዙዎች ይመለሳሉ፣ ብዙዎቹ እንደገና deport ይደረጋሉ እያለኝ እባክህ ጌታ አለ ስለው oh okay አንቺ ሰው ለካ እንትን ነሽ ጴንጤ ነሽ አለኝ ማለት ነው። አይ ጴንጤነት ሳይሆን ጌታን ተማምኜ ነው የመጣሁት አልኩት ማለት ነው። እችን ተናግሬ እንደጨረስኩኝ አንድ መኪና መጣ። ጂፕ ነው። ቆሞ ከባለሱቅ ጋር ያወራል። በአፋርኛ ያወራል ወይ በአፋርኛ ወይ በአረብኛ ያወራል። እንደዚህ ሳይ ይሄ ቡርሃን አይደለም እንዴ ብዬ ስል ለካ እዛ ሀገር ባለመኪና ሲታይ አበሻው ሮጦ ሄዶ ይለምናል ገንዘብ አበሻ መሆኑን ካወቀ። እና ልጁ በኋላ ነው የሚነግረኝ፣ እንዳልቀድመው እንዳይቀድመኝ ብዬ እንደ ሰው አላቅም ብዬዋለሁ። እና ተነስቼ ወደ እሱ ሲሄድ ይህቺ ሰው በጣም አራዳ ናት፣ በቃ እኔን አስቀምጦ ሄዶ ሊለምን ነው፣ በጣም ይገርማል፣ የሆነ ስም ጠርቶ አልኩኝ አለ። ማቀው አልመሰለውም፣ ግን ገንዘብ ቶሎ ቀድሜ ገንዘብ ለመቀበል የሮጥኩኝ መሰለው። እና ያ ልጅ አብርሃም የሚባለው ሲያየኝ በጣም ደነገጠ። ማይክ ምን ትሰራለህ? መቼ መጣ? የት ነው ያለው አለኝ። ያለሁት ጅቡቲ መሬት ላይ ነው፣ የመጣሁት በእግሬ ነው ስለው ደነገጠ። መኪና ውስጥ ግባ ግባ አለኝ። እዚህ ድሮ የማውቀው ጓደኛዬ ነው። በጣም እና ከተወሰነ ወራት በፊት እዚህ አይቶኛል። እና እንዴት እንዴት አድርጌ እዛ እስከ ሽርጥ ለብሼ ጅቡቲ ሜዳ ላይ ይገኛል ብሎ እንዴት ያስባል? በጣም ደነገጠ። ግባ ግባ አለኝ። ገባሁኝ። እንዴት መጣ? ለምን መጣ? በቃ ወደ ውጭ መሄድ አልተቻለም፣ እንደዚህ እንደዚህ እያልኩ እያወራሁት ለእሱም ጌታ ያውቃል እባክህ ከዚህ በኋላ እንግዲህ እዚህ ደርሻለሁ፣ እዚህ ያደረሰኝ አምላክ እያልኩኝ ይነግረዋለሁ። እና በል መኪናችንን የአባቴ ነው አድርሼ ተመልሼ ጓደኞቼ ጋር አሳድርሃለሁ ብሎ አለኝ ማለት ነው። እሺ አልኩት። መጀመሪያ ጓደኞቼ ጋር እንሄዳለኝ። ተያይዘን ሄደን ጓደኞቹን ነገራቸው። የአዲስ አበባ ጓደኛዬ ነው፣ የሚገርም ነገር ነው፣ እዚያ ያየዋለሁ ብዬ ጭራሽ ማላስብ ሰው ነኝ ምናምን ብሎ በጣም ተገርሞ ነገራቸው። ከዛ ተያይዘን ወደ እሱ ቤት ሄድን። መኪናዋን አስረከበ። ለእናቱ ነገራቸው። ጓደኛዬ ነው፣ በቃ family ው እንደዚህ ነው። እሳቸው ደግሞ በጣም ጃንሆይን ይወዳሉ እና በቃ ለቤተሰቡ አባቱ፣ አጎቱ፣ ዘመዶቹ ሁሉ ለጃንሆይ በጣም ቅርብ ናቸው፣ እንደዚህ ናቸው ብሎ ነገራቸው። እና ሲወጡ ኦ ጃንሆይ 14 ዓመት እኔ በስደት አዲስ አበባ አንተ አፍንጮ በርን ያውቃል አሉኝ። በእንዲህ አይነት ቋንቋ ነበር የሚያወሩኝ። ያ እዛ ነበር 14 ዓመት ሙሉ ያኖሩን፣ ትልቅ ቤት ሰጥተውን። የእሳቸው ባል ወይንም የዚህ ጓደኛ አባት I think የጤና ጥበቃ ምክትል ሚኒስተር ነበሩ። በስደት እዛ ነበሩ እና ውለታ አለብኝ ብለው አሉ ማለት ነው። እንዲያውም ጃንሆይ ሰዓት ሰጥተዋል ብለው በቃ ተደሰቱ ማለት ነው። በቃ mother እሺ ይዤው እሄዳለሁ ጓደኛ ላ አይሄድም አሉ። ከዛ ያንን መኝታ ቤት ታያለህ አሉት። የካራ መኝታ ቤት እሱ እዛ ያድራል። እግዚአብሔር ታምራት ጀመረ በቃ። እና ደንግጦ የእሷ መኝታ ቤት ማንም አዲስ አበባ መታ ነበር ለካ እሷ የእሷ መኝታ ቤት ማንም እንዲገባ አይፈቀድለትም፣ እንኳንስ እንግዳ፣ አንተ እውነትም እንዳልከው እግዚአብሔር ረድቶሃል ብሎ እዛው ቻው ብሎኝ ሄደ። እሱ ወደ ጓደኞቹ መኝታ ቤት ተሰጠኝ። በጣም ትልቅ እንክብካቤ እየተደረገልኝ እዛ መኖር ጀመርኩኝ። ከተወሰነ ጊዜ በኋላ ደግሞ እሱ ደግሞ ሌላ ታሪክ ነው፣ እንዴት ስራ እንደጀመርኩኝ።
እዛው ጀመርክ?
No፣ እዛ ግቢ ውስጥ የሚኖሩ refugee ዎች ነበሩ። ከ refugee ው መካከል አንድ ወንድም በለጠ የሚባል አሁን አሜሪካን ነው ያለው። የሚሰራበት ቦታ ላይ እኔ በቃ እግዚአብሔር በህልም አሳይቶኛል፣ ይህንን ስራ መልቀቄ ነው፣ ለገሌ ልሰጠው ነው ሲለኝ፣ እንዴ እኔ መች ስራ ላይ ለምን ለኔ ያሰጠኝ እንዴ አንተ ዘበኛ ሆነ ልትሰራ አለኝ። እንዴ እኔ ማነኝና አልኩት። ለምንድን ነው እንደዛ ያለው? Cousin ኤ ከኔ በፊት እዛ ሄዷል። እዛ ሄዶ አሁን እንግሊዝ ሀገር ነው ያለው። በቃ cousin ኤ እላለሁ እንጂ ወንድሜ ነው። እሱ ከጅቡቲ ግብፅ፣ ከግብፅ እንግሊዝ ሀገር ልዑል አልጋ ወራሽ ናቸው የወሰዱት። እና እሱን ያውቀዋል፣ አካሄዱን ያውቃል፣ እዛ አኗኗሩን ያውቃል፣ እሳቸው እንደወሰዱት ያውቃል። ስለዚህ እንዴት አንተ እንዴት ወርደ እንዴ ትቀልዳለህ? መሬት ላይ እየተኛው የመጣሁኝ ሰው ነኝ፣ ምንም የሌለኝ ሰው ነኝ አልኩት። ከዛ ይዞኝ ሄደ። የየመን አምባሳደሮች ናቸው። እናንተ ልጆቻችሁን እንግሊዘኛ ያስተምራል እሱ ከኔ በኋላ በቃ በእኔ ምትክ እንዲገባ ምናምን ብሎ ነገራቸው። አይ ጥሩ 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 አሉ። ቀጠሩኝ። የማረሳው ነገር አንዲት መጽሐፍ ቁጭ ብዬ እየጠበኩኝ መኪና ለመክፈት፣ መኪና በር ለመክፈት "Opportunity comes once in lifetime" ይላል። አዎ opportunity ተብላ ልትባል ነው አሁን እቺ ስራ እንደ እድል ተቆጥራ በቃ እያልኩኝ ከራሴ ጋር እየተነጋገርኩኝ ክላክስ ተደረገ።
ሄድኩና ከፈትኩኝ። ከፍቼ አምባሳደሮቹ ገቡ። ተመልሼ ወደ ዘበኛዋ ቤት ተቀመጥኩኝ። ለቤተሰቦቼ እዚህ ላሉ cousin ኦቼ ስጽፍላቸው የጉዞዬን ነገር በቃ አለቀስን አሉ፣ አዘንን እና ብዙ ነገር ወደ አይምሮዬ መጣ። ምክንያቱም ቤተሰቦቻችን፣ እናቶቻችን፣ አባቶቻችን ዘበኛን ያጎሳቁሉ ከነበረ እኔ የዘራሁትን ላጭድ ነው ማለት ነው አለ። ይሄ ዘበኛ ጠገበ ምናምን የሚባለው ሁሉ እና ወዲያው ተጠራሁኝ። ቁጭ እንዳልኩኝ ተመልሼ ተጠራሁኝ።
የት? እዛ ኤምባሲ?
አምባሳደሮቹ ምሳቸውን እየበሉ ለምሳ ተዘጋጅቶላቸዋል። ጓደኞቻቸውን ይዘው መጥተዋል እና ተጠራሁኝ።
እና ውስጥ ና አሉ።
አዎ፣ ወደ ሳሎናቸው ተጠራሁኝ።
እሺ፣ እሱ ጋር ያዘውና እንግዲህ የእረፍት ሰዓታችን ስለደረሰ እረፍት አድርገን ስንመለስ እዛ ላይ ያለውን ትነግረናለህ። ተመልካቾቻችን፣ የሲኤምኤን ቴሌቪዥን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን የተከታተላችሁ ነው። ይህ ሁለተኛ ሳምንት ሶስተኛውን ፕሮግራም የተከታተላችሁ ነበር። አራተኛው ፕሮግራም ይቀጥላል። ባላችሁበት ጠብቁን። ይህ ሲኤምኤን ቴሌቪዥን።